የሚሰጥ የቤት ስራ ብዙም አይመቸኝም። ለምሳሌ ድሮ የነበረው ማለት ነው። ምክንያቱም በቡድን ስትሰጡ ምናምን like ሁሉም አንድ አይነት ፍላጎት ላይኖር ይችላል። አንዱ የሰራውን ሌላው እንትን ይለዋል ማለት ነው። ማለት ብዙም ፍላጎት የሌላቸው ሰዎች ይኖራሉ ምናምን እና አዎ እግዚአብሔር ይመስገን። አዎ ሰላም ነው ዋናው። አንቺ እንዴት ነሽ? ሁሉ ሰላም ነው? ደህና ነሽ? አንቺ እንዴት ነሽ? እና ብዙ ነገሮችን እናሳልፋለን በዚህ ጉዳይ። So I think ብዙ ነገሮችን like እኔ ራሱ የማስታውሰው የ campus life ምናምን ሌላ ሌላ ህይወት ነው። እሱ በጣም ደስ የሚል share አደርጋችኋለሁ። እኔም በጣም ደስ የሚል እንትን አለው የካምፓስ ምናምን ጥሩ ደስ የሚል እንትን አለው። እና በእርግጥ ከትምህርት ቤት የቀጠለ ነገር ነው ያለው፣ የተለየ ነገር አይኖረውም። ግን ሌላ እዛ የምታገኙት ህይወት ሌላ ለየት ያለ ህይወት ነው። Like ለመጀመሪያ ጊዜ ከወላጅ ርቃችሁ እንደዚህ ምናምን የምትኖሩበት ነው። Like ነፃ ምናልባት ነጻነት አዎ፣ እና ራሳችሁን ችላችሁ በነገሮች ላይ መወሰን ሊሆን ይችላል ምናምን። በተለይ እዚህ ላይ የወላጅ በጣም ከፍተኛ ቁጥጥር ያለባቸው ሰዎች ወይ ተማሪዎች ልጆች በብዛት። ሰላም ቤተሰብ እያለ ነው ቴዲ ሚዲያ አማን ነው። ቴዲዩ አማን ነው። እንዴት ነህ? እንኳን ደህና መጣህ። ሁሉ አማን? አዎ ደስ ይል ነበር የልጅነት ትምህርት ቤት ትዝታ። አዎ በጣም። እና ደግሞ ረባሽ ተማሪዎች አሉ። በስመ አብ ሁሌ ማለት ነው ሁሌ ወላጅ አምጣ ምናምን እየተባሉ የሚረብሹ ተማሪዎች አሉ። እና በስመ አብ ሁሌ በቃ ሁሌ ወላጅ አምጣ ምናምን ተብሎ እስቲ 3 አመት አስገቡኝ እመልሳለሁ ቤተሰብ። እሺ ቴዱ፣ ቴዲ እሺ pin አደርግሃለሁ ወንድሜ፣ pin አደርግሃለሁ ቴዱ። እና ደምሩኝ ትላቸዋለህ ሲመጡ እንደዚህ የተወሰነ። እሺ ቴዲ ለምን ሰቤን አልመለስክም? አልመለሰም አልመለሰም እንዲህ አልመለሰም። እና እንደውም የሆነ በጣም የተቀለደ ቀልድ አለ አይደለ? ተማሪ በጣም ሁሌ ስለሚረብሽ ሁሌ ወላጅ ምናምን አምጣ ስለሚባል ከዛ ለምን አባትህ ወይ በጥበቃ ወይም ደግሞ በአትክልተኛ ትምህርት ቤት አይቀጠርም ምናምን ይባላል ማለት ነው። በ subscribe ምና እሺ ለማንኛውም ስለ እያወራንበት ያለነው ስለ school life ነው እና ትምህርት ቤት ህይወት ስናይ ብዙ ነገሮችን ነው አይደለ የምናሳልፈው።